ደራሲ አበረ አዳሙ እዚህ ስቱዲዮአችን ይገኛሉ። ጤና ይስጥልኝ።
ጤና ይስጥልኝ። እንዴት ዋላችሁ?
እናመሰግናለን ስለ ጊዜዎት።
አመሰግናለሁ።
እሺ፣ እንግዲህ ኢቢሲን ጨምሮ የተለያዩ ተቋማት ለአብርሆት ቤተ መጻሕፍት መጽሐፎችን እየለገሱ ድጋፍ እያደረጉ ነውና ያለውን እንቅስቃሴ እንዴት አዩት ከሚለው ጥያቄ እንጀምር።
በጣም ጥሩ። ብዙ ጊዜ ማህበራችን የሀገራችን ችግሮች ከሆኑት ብዙ በርካታ ነገሮች አንዱ አንባቢ ትውልድ ማጣት ነው ወይም ቁጥሩ መቀነስ ነው ብሎ ያስብ ነበርና ሁልጊዜ ሰኔ 30 የንባብ ቀን ተብሎ እንዲወሰን፣ በመሆኑም መገናኛ ብዙኃን፣ የፖለቲካ ሰዎች፣ የሃይማኖት አባቶች፣ ታዋቂ ሰዎች በሙሉ ይህን የንባብ ባህል ማምጣት እንዲቻል ትልቅ ስራ መስራት እንዲቻል ከዚህ ቀደም ሲል እየሰራን ነበር። አሁንም አጥብቀን የሄድንበት ነው። መስከረም 8 2014 ዓ.ም የተካሄደው የማህበራችን ጠቅላላ ጉባኤም ሰኔ 30 ሁልጊዜ የንባብ ቀን ተብሎ ክብር ወይም እውቅና እንዲሰጠው እውቅና ሰጥቷል ወይም ሰይሞታል ሰኔ 30። በዚህ ረገድ አሁን ብቻችንን እየሮጥን የነበረውን አሁን ደግሞ የአገር አቀፍ አጀንዳ ሆኖ
ከሀገር ጋር መሮጥ
አገር እንዳለች ልትሮጥ እያኮበኮበች ስናይ እጅግ በጣም ደስ ብሎናል። ባለፈውም እንደምናስታውሰው የኢትዮጵያ ፕሬስ ድርጅት በአጋጣሚ እንጀራ ያዚያ ነው እኔም ተቀጥሬ የምሰራው 5000 መጽሐፍት በ5 ቀን በሚል መሪ ቃል ከኢትዮጵያ ፕሬስ ድርጅት በወጡ ደራሲያን ስም እነ ሐዲስ ዓለማየሁ፣ እነ አቤ ጉበኛ፣ እነ ብርሃኑ ዘሪሁን፣ እነ ጳውሎስ ኞኞ በጣም በርካታ ደራሲያን በእነሱ ስም አሰባስበው በመንገድ የሚያልፈው ሁሉ ነበር መጽሐፍ እየሰጠ የሚሄደው። እና ለካ ክብሪት የሚሆን ሰው ጠፍቶ ነው እንጂ ትንሽ መጫር ከተቻለ ሰው ሁሉ ወደ ትክክለኛ ቦታው መጽሐፍትን ያመጣቸዋል እንድንል አስችሎናል። ሁለት ያየኋቸውን ነገሮች ብናገር ደስ ይለኛል በዚህ አጋጣሚ። አንደኛው አንድ ሴትዮ በታክሲ ሲያልፉ ደመቅ አድርገነው ነበርና እዚህ 4 ኪሎ የኢትዮጵያ ፕሬስ ድርጅት ፊት ለፊት ምንድን ነው ብለው ሲጠይቁ በአጋጣሚ ይሄ ትራፊክ ተጨናንቆ ቆመዋል። መጽሐፍት እየተሰባሰበ አውርደኝ ይሉና እኔ መስጠት እችላለሁ መጽሐፍ አሉ። አዎ ይችላሉ። በርካታ መጽሐፍ ነው ያለን፣ ግን እንዴት ላምጣው አሉ። መኪና እንመድባለን። ስንሄድ ባለቤታቸው ሞተዋል። እሳቸው ግን መጽሐፎቻቸውን አውጥቶ እንዳያቃጥሉ እኔ ባሌን ያቃጠልኩት ያህል ተሰማኝ፣ ግን ደግሞ ቦታ ስላጣሁ ብለው ሆኖ ኪችና ውስጥ ጭስ ቤት እዛን ያስቀመጧቸው በርካታ መጽሐፍት በኬሻ በኬሻ አድርገው አውጥተን ስናይ እጅግ እጅግ የሚገርም ነው። በርካታ መጽሐፍትን ፍሳሽ አይጡ ተጫውቶባቸዋል። የተረፈውን ግን በጣም በጣም ጥሩ ጥሩ መጽሐፍ አምጥተን ገቢ አድርገናል። ሌላ ደግሞ አንድ ልጅ ጫማ እየቀባ የሚኖር በላስቲክ ቤት ውስጥ የሚኖር ልጅ እዚሁ ሲያልፍ እኔ መስጠት እችላለሁ፣ ትችላለህ። እኔ እየቀለደ ነው የመሰለኝ መጀመሪያ በአጋጣሚ ነበርኩ። ስንት መጽሐፍ ትሰጠናለህ አልኩት። አይ አንድ 600 መጽሐፍ ይሆናል አለ። እውነት እርግጠኛ ነው? ጠየቅኩት እስከሚጨንቀኝ ድረስ እውነቱን ነው። ከዛ መኪና ያሳስኩና ልጁን ስለጠረጠርኩት የሚገርማችሁ ነገር ከአንድ ልጅ ጋር አላኩት። ላስቲክ ቤት ውስጥ ነው የሚኖረው። መጽሐፎቹ ሲቆጠሩ 600 አይደለም 975 መጽሐፍትን። ምን ተሰማሃል ነው። ትልቅ ደስታ ተሰምቶኛል። ለምን ክረምቱ እየመጣ ነው። እኔ የምኖረው ላስቲክ ቤት ነው። መጽሐፎቼ ይበላሹብኛል ብዬ በጣም ተጨንቄ ነበርና አሁን ወደ ትክክለኛ ቤታቸው ሲሄዱ ሳይ እኔ የወለድኩትን ልጄ መንግስት እኔ አሳድግልሃለሁ ብሎ እንደተቀበለኝ ነው የቆጠርኩት ነው ያለው። በጣም የሚገርም ነገር።
አሁን እንግዲህ እንደነገሩን ከሆነ ጥሩ ተነሳሽነት አለ በመጽሐፍ ልገሳው ላይ።
በጣም
መልካም፣ እንግዲህ የንባብ ባህልን በደንብ ወደ ልጆች ወደ ተማሪዎች ከማስረጽ አንጻር በተለያዩ ጊዜያት የእናንተ ማህበር እንዲሁም ደግሞ የተለያዩ ሰዎች ይጥራሉ። በተለይ የክረምቱን ጊዜ ደግሞ ልጆች የሚያነቡበትን ቦታ ለመፍጠር እንዲህ እንዲህ አይነት ስራዎች ይሰራሉና ከዚህ አንጻር የንባብ ባህላችን አሁን ምን ደረጃ ላይ ነው ልንል እንችላለን?
በእውነት የንባብ ባህላችን እዚህ ደረጃ ነው ለማለት በጣም በጣም የሚከብድ ነው ያለው። ያንን የምናየው ደግሞ በጣም ጥሩ መጽሐፍ ታተመ ከተባለ ኢትዮጵያ ውስጥ ቅጂው ስንት እንደሆነ ታውቂያለሽ? በጣም ትልቁ 5000 ቅጅ ነው። ብዙ ጊዜ ደጋግሜ የተናገርኩት ነው ይሄንን። ሌላው በተረፈ 2000 ምናምን ምናምን ነገር እሱም አይሸጥም። ይሄ ደግሞ አንባቢ ቢኖር እንግዲህ አይ መጽሐፉ ቀሽም ስለሆነ ነው ሊባል ይችል ይሆናል። አይደለም። በጣም ጥሩ ስም ያላቸው ደራሲያን፣ ጎበዝ ጸሐፊዎች ሁሉ የጻፉት መጽሐፍ በጣም ደካማ ነው። በተቃራኒው ደግሞ ደርግ ዘመን ይታተሙ የነበሩ መጽሐፍት ያውም ያን ያህል ዩኒቨርሲቲ ባልነበረበት፣ ያን ያህል ትምህርት ቤት ባልተስፋፋበት፣ የኢትዮጵያ ሕዝብ ቁጥርም እንደዚህ 100 ምናምን ሚሊዮን ባልደረሰበት ትንሹ 30 ሺህ ቅጅ ነበር። በተረፈ 150 140 ሺህ ቅጅ ነበር የሚታተመው እና ይሄ እንደ አመልካች ነው አንባቢ እንደሌለ። ሌላው የኤሌክትሮኒክስ ሚዲያው ተጽዕኖም አለ። አሁን ፌስቡክ ላይ ነው እንጂ መጽሐፍ ላይ ወይም ጋዜጣ ላይ ማንንም አታዩም። ስለዚህ የንባብ ባህላችን እጅግ በጣም እጅግ አለ ወይ ብሎ መጠየቅ እኮ ለመጠየቅም በጣም ይከብዳል። መምህራን፣ የዩኒቨርሲቲ መምህራን ያነባሉ ወይ? ሌላው ይቅርና ጋዜጠኞች ያነባሉ ወይ? ደራሲያን እናነባለን ወይ? ፖለቲከኛው አንብቦ ነው ወይ ዝም ብሎ ነው በጨዋ ደንብ ነው የሚከራከረው? የሃይማኖት መሪዎች ያነባሉ ወይ የሃይማኖት መጽሐፍትን ራሱን? ትልቅ ጥያቄ ነው ሊነሳ የሚገባው። እና የንባብ ባህላችን እጅግ እጅግ
የሚቀረው ነው።
መቅረት አይደለም፣ ምንም ነገር የለም ብለን ብንነሳ ነው ቢሻል የሚችለው። ያ ባይሆን ኖሮ እኮ በጣም ጥሩ ጸሐፊዎች፣ ስመጥር ጸሐፊዎች የጻፉት መጽሐፍ በ5,000 ቅጂ አይወሰንም በተአምር። እና የንባብ ባህላችንን በደንብ አብዮት አካሄደንበት የንባብ አብዮት ተካሂዶ ትልቅ ለውጥ መምጣት አለበት። ይሄ ሲሆን ነው ሀገራችን ምድ ነው። በእርግጥ
አሁን እንደ አብርሆት ያሉ ቤተ መጻሕፍት በተለይ ደግሞ ከተማችን ላይ የቤተ መጻሕፍት እጥረት አለ በሚባልበት ሁኔታ ዛሬ ላይ ደግሞ የተሻለ ነገር ለማምጣት ጥረት እየተደረገ ነው። ጥሩ መነሳሳትም አለ እርስዎ እንደገለጹት። ይህ አብርሆት መጽሐፍትና እንደ አብርሆት ያሉ ቤተ መጻሕፍቶች ለወጣቱ ምን አይነት ጥቅም ይሰጣሉ የሚለውን እኔና እንጨርሳለን።
በጣም ጥሩ። አብርሆት፣ ብዙ አብርሆቶች በአዲስ አበባ ራሱ አንድ አብርሆት አይበቃም እኮ። ምክንያቱም የአዲስ አበባ ስንት ነው? በጣም ፍጹም አይበቃም። መነሻነቱ ግን ሞዴልነቱ በጣም ትልቅ ነው። በየክልሉ በአዲስ አበባ በተለያዩ ክፍለ ከተማ 10 ክፍለ ከተማ ነው ያለ፣ 10 ዞን ማለት ነው ወይም ክፍለ ሀገር ማለት ነው አዲስ አበባ ያለው 11 ሆነ እንዲያውም መሰለኝ አሁን። ስለዚህ ሌሎች 11 አብርሆቶች እንኳ ቢሰሩ አዲስ አበባም አይበቃም። በየክልሉ መሰራት አለበት፣ በየወረዳው መሰራት አለበት፣ በየዞኑ መሰራት አለበት። ወጣቱ ማንበብ ብቻ ሳይሆን አልባሌ ቦታ ራሱን ከመዋልም አብርሆትን እየጎበኘ ቢጎበኘው እኮ በጣም በጣም ራሱ ቁጭ ብሎ እንኳ ቆይቶ ቢሄድ እዛ ቤተ መጻሕፍት ውስጥ እየጎበኘ ትልቅ እረፍትና ደስታ አግኝቶ ነው የሚሄደው። ገንዘቡን ሳያባክን በነፃ ገብቶ በነፃ ማንበብ ፍላጎት ካለው አንብቦ፣ ማንበብ ፍላጎት ከሌለው ህንፃውን የተሰራበትን እንኳን አድንቆ መሄድ በራሱ እዛ በጣም አካባቢው ንጹህ ሆኗል። አሁን እናውቀዋለን አካባቢውን። የስጋ ቤቶች ነበሩ። ከስጋ ቤቶች ጀርባ አልባሌ ስራ ይሰራበት የነበረ ነው ያ አካባቢ፣ የሴተኛ አዳሪዎች ያሉበት ነው። ስለዚህ ከዚያ ወጥቶ አእምሮን ሊመግብ የሚችል ስጋ፣ ቁርጥ ስጋ ጥሩ ለበላተኞች ጥሩ ሊሆን ይችላል፣ ሆድን ነው የሚሞላው። ይሄ ግን አእምሮን የሚሞላ ነው፣ ትልቅ ነገር ነው። እና እባካችሁ ወጣቶች አብርሆትን ደግማችሁ ደጋግማችሁ ጎብኙ። ወጣቶች ብቻ አሉ፣ ሁሉም ባለሙያ ባለሙያ ነኝ የሚል ሁሉ ወደ ቤተ መጻሕፍት መልኩን ፊቱን ማዞር አለበት፣ ልቡን ማዞር አለበት ብዬ አደራ እላለሁ።
መልካም። የኢትዮጵያ ደራሲያን ማህበር ፕሬዚዳንት ደራሲ አበረ አዳሙ፣ ስለ ጊዜዎት እናመሰግናለን።
በጣም ጥሩ ነው፣ አመሰግናለሁ። በዚህ አጋጣሚ በዛሬው ዕለት የኢትዮጵያ ደራሲያን ማህበርም 5,000 በላይ መጽሐፍትን ለአብርሆት ለማስረከብ ዝግጅቱን ጨርሷል።
መልካም፣ ጥሩ ጊዜ፣ እናመሰግናለን።
እናመሰግናለን። አመሰግናለሁ።